ለዛሬ እንግዲህ ቆንጆ ወጥ ማለቴ ሰርቼ አላውቅም። ስጋ ወጥ live ላይ ወይም ደግሞ ቪዲዮ ላይ ቪዲዮ ሰርቼ አላውቅም። ስጋ ወጥ እየሰራው ዛሬ እንግዲህ ስጋ ወጥ እንሰራለን። ነገ ዳግማ ትንሳኤ ነው። እንግዲህ ይመጣብኛል ትላላችሁ። So የሚያስፈልጉኝ ሽንኩርት እነዚህ ናቸው። በእነዚህ ሽንኩርቶች ወይም በዚህ ሽንኩርት፣ በዚህ ሁሉ ሽንኩርት ቆንጆ ወጥ እንሰራለን ማለት ነው። አንድ ራስ ነጭ ሽንኩርት አለኝ፣ ዝንጅብል አለኝ፣ ቀይ ሽንኩርትና ደግሞ የፈረንጅ ሽንኩርትና የአበሻ ሽንኩርት አለኝ ማለት ነው። እስኪ አብረን እንስራ። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ቆንጆ አጠር ምጥን ያለች ወጥ እንሰራለን። ያው ነገ ዳግመ ትንሳኤም አይደል? ስለዚህ ምን ይለናል እና አብራችሁኝ ሁኑ። ወደ ሽንኩርቱ ከተፋ መጀመሪያ ሽንኩርቴን እከትፋለሁ ማለት ነው። ያው ለምን ሁለት አይነት ሽንኩርት ትጠቀሚያለሽ የሚል መቼም አይጠፋም። ያው በእርግጥ ቀይ ይሄን ብዙ ጊዜ ለወጥ የምጠቀመው ይሄንን ነው፣ ግን ያው ብዙ የለኝም። ስለዚህ ባለኝ ነገር እሰራለሁ ማለት ነው። ባለሙያ ሴት ሽንኩርት በእጇ ነው የምትከትፈው ይባላል። እኔ በእጅ መክተፍ ነው ደስ የሚለኝ። እንኳን ለስጋ ወጥ፣ ለምንድን ነው ስሙ፣ ለዚህ ዶሮ ራሱ ሲሰራ በእጅ የሚከተፈውና በእንትን የሚከተፈው አንድ አይደለም ማለት ነው። የሆነ ነገር እያየው ስራ መስራት አልችልም። የሆነ ነገር እያየው ካልሆነ ደግሞ የሆነ ነገር እያየው ስላችሁ የቤስ ላይ ምናምን እንደዚህ የሆነ ነገር እየሰማው እያየው ነው ማለት፣ እያየው ሳይሆን ምግቡን የምሰራው የሆነ ነገር እያየሁኝ የሆነ ፊልም ሊሆን ይችላል፣ የሚታይ ነገር እየሰማው ነው የምሰራው ማለት ነው። ያው ምግቡን እያየሽ ከሆነ ከዩቲዩብ የምትሰሪው እንዳትሉ ማለት ነው። Okay፣ እንግዲህ ሽንኩርቴን ጨርሻለሁ። የምታዩት በእጄ ነው የከተፍኩት። So ጨው ጨምራለሁ ሽንኩርቱን እንዲያበስልልኝ። ከዛ ከና ቀስ አድርጌ ጋዙን እተወዋለሁ ማለት ነው። የገዛሁት ስጋ አለ፣ እከትፋለሁ። ትናንት ነው የገዛሁት። ስጋዬን እየከተፍኩ ነው።
ያሳደገኝ አባት አለ። በጣም መልካም አባት።
እንዳያችሁት ሽንኩርቱ በጣም ብዙ ነበረ። So አሁን እያነሰ መጣ።
ዘይት አላበዛውም። በእርግጥ ትንሽዬ ነው የጨመርኩት። ለምን እኔ ቅባት አልወድም። በነገራችን ላይ የሆነ ጭንቅንቅ ያለ ወጥ ዘይት የበዛበት ብዙም አይደለሁም።
ትንሽ አጭር ጊዜ ጥሩ ጊዜ ያሳለፍናት ጊዜ ናት። እንግዲህ በአንድ በተሰጠ ቦታ ላይ ሆነን ሰዎች ማስተማር ተግባር እየሰራን በነበርንበት ሰዓት ጥሩ ነበር። እኔም ትዳር አድርጌ ልጆች
እንግዲህ በርበሬ ጨምራለሁ። ይሄ የኔ ስጋ ወጥ አሰራር ነው። እኔ በርበሬ ካለ እኮ አያስችለኝም ብታዩ፣ በስማም እስከምታልቅ ድረስ ማለት ነው። እኔ ስጋ ወጥ ስሰራ ቲማቲም፣ ጥሬ ቲማቲም ማለት ነው። ይሄ እንደዚህ አይነት ቲማቲም ከትፌ መጨመር ደስ ይለኛል፣ ግን ብዙም የለኝም። ይችን ከትፌ ጨምራለሁኝ። አብራችሁ ታያላችሁ ማለት ነው።
የሚለው ጥያቄ እንግዲህ ሚዛን ስለደፋ ስለዚህ እሳቸው እንዲቀበል ሄደ። ተቀበላቸው መጣ። የታሉ ታዲያ? አሉ
ያስፈልጋል ጸጊ።
ነጭ ሽንኩርትና ዝንጅብሌን ፈቅፍቄ ድስቴ በጣም አነሰችብኝና በዚህ ገለበጥኩት። ምክንያቱም በደንብ ሰፋ ብሎ እንዲበስል ድስቴ ትንሽ ነበረች። ይህን ድስት የማታውቁት ሰው አላችሁ ብዬ ተስፋ፣ ይህን ድስት ሁላችንም እናውቀዋለን። በጣም ገላግሌ ነው።